አቤልን ፍለጋ። አዳምና ሔዋን በ130 ዓመታቸው ጎረምሳና ኮረዳ ይመስሉ ነበር ይላል መጽሐፈ ጸጋም በ8ኛው ምዕራፍ። ሆነም ሊመሽ ፀሐይ እንዳቆለቆለች ደመናዎቹም በሥነ ሥርዓት ተሰብስበው ቀይ ለብሰው እንድትተኛ ሹሩሩ ሲሏት አዳምም እንደ ልማዱ በዋርካ ስር ቁጭ ብሎ በሐሳብ እየተንሳፈፈ ፍዝዝ ብሎ የምዕራቡን ቅላት ሲመለከት ከግራው በኩል እንዴት ዋላችሁ አለው። አዳም ዞር ሲል አንድ አስደንጋጭ ነገር አየ። ከትከሻው የጎበጠ፣ ዱላ የተመረኮዘ፣ ፊቱ የተጨማደደ፣ ዓይኑ ያጮለጮለ፣ ራሱ የተመለጠ፣ የተቀረው ጠረኑና ጢሙ ነጭ የሆነ። ማነህ አንተ? አለው አዳም በፍርሃት እየተነሳ ዋርካውን የሙጥኝ እየተደገፈ። እርጅና ነኝ፣ የሞት መልእክተኛ አለው በሚንቀጠቀጥ ድምፁ። ሞት ነገ በዚህ ያልፋል። ሞት ምን ይመስላል? ሞት ስታየው ታውቀዋለህ። እኔም አብሬው እመጣለሁ። ደህና አደር ብሎት በዱላውና በእግሮቹ እየተጎተተ ወደ ፀሐይዋ በኩል ሄደ። እየራቀ እያነሰ ሲሄድ ቀኑም እየመሸ ሄዶ ጨለመ። አዳም እዚያው ቆሞ ቀረ። አዳም ይህን ለማንም አልነገረም። በነጋታው ቃየልና አቤል ወደ የስራቸው ሲሄዱ አዳም በናፍቆት ዓይን ተከተላቸው። አቤል ጥቂት ሄድ እንዳለ ተመለሰና ምንድን ነው የሆንከው አባባ አለው። አዳም መናገር ስለተሳነው እንቅ አርጎ እቅፍ አርጎ ሳመው። አቤል ወደ ቤት ገብቶ እናቱን አባባ አንድ ነገር ሆኗል እንዳትለዩ አላትና ወደ እረኝነቱ ሄደ። ሔዋን አዳምን ሲያለቅስ አግኝታ ወደ ቤት አስገባችውና አባበለችው፣ አቀፈችው፣ ደረቷን አንተራሰችው። በህልሜ አቤልን የሚመስል መልአክ መጥቶ ሲነጋ የሚጸነሰውን ልጅ ሴት ብለሽ ትጠሪዋለሽ አለኝ። አዳም ፍርሃቱን አሸነፈ። ሔዋንን እቅፍ አደረጋት፣ ውድድ አደረጋት። ሲመሽ የአዳም ፍርሃት ተመለሰ። ቶሎ ወደ ቤት ገባ። ሔዋን ልክ እንደ ወትሮዋ ወጥ ትሰራለች። በዚህ በኩል ደግሞ የምጣድ እሳት ይንቦለቦላል። ፍርሃቱ ተቀነሰለት። ወደ ውጭ ወጣ። ወዲህ ወዲያ ተንጎራደደ። እነዚያ ልጆች አይመጡምን? ወጥቶ ፍለጋ እንዳይጀምር ሔዋንን ብቻዋን መተው ፈራ። ተመልሶ ወደ ቤት ገባ። ምን ነካቸው ይሆን እነዚያ ልጆች አላት። ዞር ብላ እንኳን ሳታየው ሳይመሽ ነው እንደሚመጡት ዛሬስ አለችው። ፍርሃቱን እፍረት አባረረው። ተመልሶ ወጣ። ብዙ ከተንጎራደደ በኋላ ፀሐይዋን አያት። መጥለቋ ነው። የሔዋንዬን ጡት መምሰል ጀምራለች ብሎ ለራሱ አሰበና ሳቅ አለ። ሔዋን ናፈቀችው። ወይ ዛሬ ቀን! ሮጦ ወደ ቤት ገባ። እንጎቻውን አውጥታ ተልባ ትነሰንስበታለች። ለአቤል ነው። ድንገት ሆዱን ወጋው። ፍርሃቱ ለአቤል ፈራለት። ወጣ፣ መሮጥ ጀመረ። ትንፋሽ ሊያጥረው ሲጀምር ፍጥነቱን ቀነሰ። መቼ በዚህ በኩል ሆነ የሚመጡት የአቤል በጎች? አይሞኙ። ዞሮ ወደ ቤት በኩል ሮጠ። ቤቱን ሊያልፍ ሲል መተንፈስ እንደከበደው አየ። እንዲያውስ ሮጦ የት ሊደርስ ኖሯል? መሽቶ ሊጨልም አይደለም? ዋርካው ላይ ወጣና ዙሪያውን ሲመለከት በጎቹ ሲመጡ አያቸው። ከመቸኮሉ የተነሳ ከዋርካው ሊወድቅ ነበር። ወርዶ ወደ በጎቹ በኩል ሮጠ። አቤ አቤሉ ብሎ ተጣራ። መልስ የለም። በጎቹ ብቻቸውን ናቸው። ኧረ አቤሉ! መልስ የለም። ሰማይና ምድር በጨለማ ሊጣበቁ ምንም አልቀራቸውም። ፍርሃቱ ማጣደፉን ተወ ልቡ ውስጥ ገብቶ ተመቻችቶ ተቀመጠ። አዳም በጎቹን በረታቸው አስገብቶ ወደ ቤቱ ሲገባ ቃኤል የስንዴ ቆሎ ይበላል። ወንድምህ የት አለ አለው። እኔ ወንድሜ ጠባቂ ነኝ አለው። አዳም ቁርጡን አወቀ። ዱላውን ይዞ ወጣ። ሌቱን በጨረቃ ሲፈልግ አድሮ ጠዋቱን በፀሐይ ሲፈልግ አረፈደ። ልጁን ሊያገኘው አልቻለም። ወንዙን ሲሻገር ውሃ ጠጣ። በረሃ ለበረሃ ይኳትን ጀመር ልጁን ፍለጋ።
ፀሐይ ከላይ አሸዋ ከታች ጠበሱት። ምድር ምጣድ፣ ሰማይ አክምባሎ ጋገሩት። በውሃ ጥም ጉሮሮ ነቃ፣ ነፋስም ከዳው። በቁመናው ፈጣሪ እየቀጣው መሆኑን ታወቀው። እያለቀሰ ልጁን ፍለጋ ቀጠለ። ሲፈልግ ውሎ መሸ። በጨረቃ በምድረ በዳ ፍለጋውን ቀጠለ። ብርድ ገረፈው ሰውነቱን። አሸዋው በረዶ ይመስል ቆረጠው እግሩን። ቂመኛው ፈጣሪ ቀጥቶ የማይጠግብ መሆኑን አወቀ። በጨረቃ ሲፈልግ አድሮ በፀሐይ ሲፈልግ አረፈደ። እኩለ ቀን ሲሆን ደክሞት ወደቀ። ተደፍቶ ባሸዋ ሲጠበስ ቆየ። ዙሪያውን ሲመለከት ደቃቅ አሸዋው ሜዳ ላይ ረዥም ብቸኛ ድንጋይ አየ። ወደ ድንጋዩ አመራ። አሸዋው ባህር ውስጥ ድንጋዩና እሱ ራሱ ብቻቸውን የሚንሳፈፉ መሰለው። ወደ ድንጋዩ እየቀረበ ሲሄድ የድንጋዩ መልክ እየተለወጠ ሲሄድ ድንጋዩ አሸዋው ባህር ላይ እየተንሳፈፈ አዳም እየቀረበው መጣ። አዳም እየወደቀ እየተነሳ ሮጠ። ድንጋዩ የተጋደመ ሰው እየመሰለው ሮጠ፣ ወደቀ፣ ተነሳ፣ ሮጠ፣ ደረሰ፣ ቆመ። አቤል አሸዋው ላይ ተዘርግቶ፣ አቤል አሸዋው ላይ ተዘርግቶ፣ አሸዋው ላይ አቤል ወደቀ። አዳም ሬሳው ላይ ተደፋ። አቤል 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 አቤል። አዳም ተነሳ፣ ሬሳውን አነሳ። ሬሳውን ተሸክሞ ዓይኑ በእንባ ታውሮ ሲሄድ ሲሄድ ሰንብቶ አሸዋው እየጠበሰው፣ ፀሐይ እየጠበሰው፣ ሬሳው እየከበደው አህ ብሎ ቆመ። ድንገት ተረከዙን ትልቅ አሜኬላ እሾህ ስለወጋው ቀስ ብሎ አቤልን አወረደ። እሾሁን ከእግሩ መንቀል ሲሞክር እሾሁ ተሰበረ፣ እግሩ ውስጥ ቀረ። እግሩ ደም በደም ነው፣ ግን የእሾሁ ደም ጥቂት ናት። የአሸዋው፣ የጠጠሩ፣ የድንጋዩ ስራ ነው አብዛኛው ደምና መላላጥ፣ መገሽለጥ። አዳም እግሩን ይዞ ሲሰቃይ ትንሽ ቆየ። ዙሪያውን ተመለከተ። አልፎ አልፎ ድንክ እሾሃም ቁጥቋጦ አለ። ራቅ ብሎ አንድ ግራር መሳይ ትልቅ ዛፍ አለ። አዳም ተነስቶ ልጁን አንስቶ ተሸክሞ እያነከሰ መንገዱን ቀጠለ። አዳም ፈጣሪውን ማናገር ከንቱ ስለሆነበት፣ አቤልንም ማናገር የማይሆን ስለሆነበት፣ ግን መከራው በዝቶ ሆዱ አልችልም ስላለ ሬሳውን ለግራሩ እያሳየ በዛ በዛ እጅግ በጣም በዛብኝ ቅጣቱ አለ። ሳላውቅ ስለተሳሳትኩ ይህን ሁሉ ፍዳ ለምን ላከብኝ ፈጣሪ? አዳም ከዛፉ ስር ተንበረከከ። እረ ተቃጠልኩ፣ በምህረትህ አትርሳኝ አለ። ያን ጊዜም የኢየሱስ ድምፅ ተሰማ እንዲህ ሲል፣ አልረሳህም፣ እምርሃለሁ፣ ግን ጊዜው ገና ስለሆነ ማቆያ ማበረታቻ የሆንህ ዘንድ እነሆ ጥላዬን እልክልሃለሁ። ያን ጊዜ ከግራሩ ስር ጥላ ሆነ። አዳምም ከፀሐይ ቃጠሎ አረፈ። አዳም ልጁን አቤልን ከዚያው ከጥላ ስር ቀበረው። ወደ ቤቱ በኩል ሲሄድም እነሆ ከየዛፉ ስር ከፀሐይ ቃጠሎ የሚያስጥል ጥላ ተዘርግቶ አየ። ፈጣሪም በምሕረቱ እንዳልረሳው አወቀ። ሊመሽ ፀሐይ እንዳቆለቆለች ደመናዎቹን በሥነ ሥርዓት ተሰብስበው ቀይ ለብሰው እንድትተኛ እሽሩሩ ሲሏት ያን ጊዜ አዳም ቤቱ ደረሰ። ድክም ብሎት ዱላውን እየተመረኮዘ እየተጎተተ በሩ ጋር ደርሶ ቤቶች አለ በቀጥቃጣ ድምፅ። ወጣች ከቤት ሔዋን። ስታየው ደነገጠች። ማነህ አንተ አለችው። አዳም ነኝ አላት። አላወቅሽኝም ምን? ምነዋ ትከሻህ ጎበጠ? ምነው ፊት ተጨማደደ? ዓይንህስ ተጨናበሰ? ጠጉርህስ ምነው ነጭ ሆነ? አረጀሁ መሰለኝ ልጄ አላት። ገብቶ ከእሳት ዳር ተቀመጠ ተቀመጠ።